ሰላም ሰላም፣ እንዴት ናችሁ? ክቡራን የቻናላችን ወዳጅ ቤተሰቦች ሁሉ መልካም። ዛሬ ደግሞ በአይነቱና በይዘቱ ለየት ያለ ጉዳይ ይዘንላችሁ መጥተናል። እስከ ፍጻሜው ድረስ አብራችሁን ሁኑ። በቅድሚያ ግን የተከበራችሁ አድማጭ ተመልካቾቻችን፣ ለቻናላችን አዲስ የሆናችሁ like ና subscribe እንድታደርጉ በአክብሮት እየጠየቅን ወደ ጉዳያችን ስናቀና ብዙ ስለተወራላቸው፣ ስለተነገራቸው፣ እጅግ በርካታ አድናቆት ስለተቸረላቸው፣ የበርካታ ቱሪስቶችንና ጎብኚዎችን ቀልብ የሳቡ፣ አእምሮን የሚያድሱ፣ መንፈስን የሚያለመልሙ፣ ቁጥራቸው እጅግ የበዛ ቱሪስቶች ከጫፍ እስከ ጫፍ የሚተሙባቸው እጅግ ማራኪና አስደናቂ የሆኑ ምርጥ 10 የዓለማችን ከተሞችን ልናስቃኛችሁና ልናስኮመኩማችሁ ወደድን። አሁንም በድጋሚ ተከታተሉን እያልን ከምርጥ 10 የዓለማችን ከተሞች መካከል ለብዙ ቱሪስቶች ተመራጭ የሆነች፣ የብዙዎችን ቀልብ መሳብ የቻለች ብቸኛዋ በአህጉረ አፍሪካ የምትገኝ ከተማ ስትሆን በምስሉ ላይ እንደምናያት የደቡብ አፍሪካ ኬፕ ታውን ናት። በዚህች ውብ ከተማ የሚኖሩ የህዝቦች ብዛትም በፈረንጆች አቆጣጠር መሆኑ ነው በ2021 ወደ 4,709,990 ገደማ የሚሆኑ ሰዎች ይኖሩባታል። ሌላዋ የብዙ ጎብኚዎች አይን ማረፊያ መናኸሪያ የሆነች በአህጉረ ኤስያ በሀገረ ካናዳ ውስጥ የምትገኝ ከተማ ናት። ይቺ ድንቅና የአእምሮ ማደሻ የመንፈስ እርካታ የምታስገኝ ውብ ከተማ ደግሞ ቫንኩቨር ትባላለች። በ2021 እንደ አውሮፓ አቆጣጠር በዚች ማራኪ ከተማ የሚኖሩ የህዝቦች ቁጥርም በ estimation ደረጃ የተቀመጠው አሃዝ እንደሚያሳየው 2,606,000 ያህል ሰዎች ይኖራሉ። በመቀጠል ደግሞ የአሜሪካን ግዛት States of America አካል የሆነችው፣ እንግዲህ እንደሚታወቀው ወደ 54 የሚሆኑ የአሜሪካን ግዛቶች States of America ያሉ ሲሆን ከነዚህም መካከል በከፊል ቨርጂኒያ፣ አትላንታ፣ ዴንቨር፣ ኮሎራዶ፣ ካሊፎርኒያ፣ ሚኒሶታ፣ ኒውዮርክ፣ ዋሽንግተን ዲሲ፣ ላስ ቬጋስ፣ ሳን ፍራንሲስኮ ሌሎችም በከፊል የሚጠቀሱ ሲሆን ከእነዚህ የአሜሪካን ግዛቶች መካከል ለብዙ ቱሪስቶች አይን ማረፊያ የሆነችው ኒውዮርክ ናት። በዚህች ከተማ በ2020 እንደ አውሮፓ አቆጣጠር ወደ 8,804,190 ያህል ሰዎች እንደሚኖሩ የባለሙያዎች ጥናት ያመለክታል። በነገራችን ላይ አድማጭ ተመልካቾቻችን፣ ከአሜሪካን ግዛቶች መካከል most populous ወይም ብዙ ሰዎች የሚኖሩባት ከተማ እንደሆነችም መረጃዎች ያሳያሉ። ከዚሁ ከ States of America ሳንወጣ ለጎብኚዎች ተመራጭና ብዙ ቱሪስቶችን በየሰዓቱ፣ በየቀኑ፣ በየሳምንቱ፣ በየወሩና በየዓመቱ የምታስተናግደው በብዙ ሺዎች የሚቆጠሩ ጎብኚዎች የሚተሙባት ሌላዋ ከተማ ደግሞ ሳን ፍራንሲስኮ ነች። በዚችው በሳን ፍራንሲስኮ በ2020 እንደ አውሮፓ አቆጣጠር 4,690,000 ያህል ህዝቦች እንደሚኖሩባትም የተለያዩ የባለሙያ ጥናቶች ይጠቁማሉ። ድንቅ፣ ውብ፣ ማራኪና ብዙ ቱሪስቶች የሚተሙባት በአውሮፓ አህጉር የምትገኘውና የጣሊያን ዋና ከተማ የሆነችው ሮም ናት።
በዚህች በሮም ከተማ በ2020 እንደ አውሮፓ አቆጣጠር 4,200,000 ያክል ህዝቦች ይኖሩባታል። አሁን ደግሞ በዓለም ላይ ቡናን በስፋት በማምረት የምትታወቀው ብራዚል ስትሆን በዚህችው ብራዚል ውስጥ የምትገኝ የብዙዎችን መንፈስ የምታድስ ቀልብን የምትስብ ከተማ ስትሆን የዚህች ከተማ ስያሜም ሪዮ ዲ ጄኔሮ በመባል ትጠራለች። በሪዮ ዲ ጄኔሮ በ2020 ወደ 6,748,000 እንደ አውሮፓ አቆጣጠር ያክል ሰዎች እንደሚኖሩም የተለያዩ ጥናቶችና ግኝቶች ያሳያሉ። በቀጣይ ደግሞ በአህጉረ አውሮፓ የምትገኝ ከሀያላን ሀገራት ምድብ ውስጥ የምትካተት በየዓመቱ ብዙ ቱሪስቶችን የምታስተናግድ የብዙዎችን ቀልብ መሳብ የቻለች የፈረንሳይ ዋና ከተማ ፓሪስን እናገኛለን። የፓሪስ ከተማ የቆዳ ስፋትም 105,400 ስኩዌር ኪሎ ሜትር ያክል ነው። በዚህ ድንቅና ውብ ከተማም በ2021 እንደ አውሮፓ አቆጣጠር 2,138,551 ያህል ህዝብ እንደሚኖር ጥናት የተደረገባቸው መረጃዎች ያሳያሉ። ክቡራን አድማጭ ተመልካቾቻችን ወደ አህጉረ እስያ ስናቀና ሆንግ ኮንግን እናገኛለን። ይህቺ ውብና በብዙ ጎብኚዎች ዘንድ ተመራጭ ከሆኑ ከተሞች መካከል አንዷ ስትሆን በ2021 እንደ አውሮፓ አቆጣጠር 7,566,580 ያህል ሰዎች እንደሚኖሩባት የ estimation ባለሙያዎች ይጠቁማሉ። ሌላኛዋ መንፈስን የሚያለመልም፣ ቀልብን የሚገዛ፣ አእምሮን የሚስብ፣ ትኩረትን የምትሰርቅ የቼክ ሪፐብሊኳ ፕራጓይ ስትሆን በዚህች ውብና ድንቅ ከተማም ብዙ ቱሪስቶችና ጎብኚዎች ይተማሉ፣ ታስተናግዳለች። በ2020 እንደ አውሮፓ አቆጣጠር 10,708,981 ያህል ህዝብ እንደሚኖርባትም ይታመናል። የተከበራችሁ የቻናላችን ወዳጅ ቤተሰቦች፣ አድማጭ ተመልካቾች፣ እንዲህ እንዲህ እያልን በመጨረሻም በብዛት እንደ ጎርፍ የሚጥለቀለቁባት ብዙ ቱሪስቶች እንደ ጅረት የሚፈሱባት ተመራጭ የሆነችው ከተማ ላይ ደርሰናል። የኔዘርላንድ ዋና ከተማ የሆነችውን አምስተርዳምን እናገኛለን። ጥናቶችና ግኝቶች እንደሚያሳዩትም በ2021 እንደ አውሮፓ አቆጣጠር በአምስተርዳም ከተማ 1,157,519 የሚያክል ሕዝብ ይኖርባታል። የዛሬውን በዚህ አበቃን። በሌላ ጊዜ ደግሞ በሌላ ጉዳይ የምንገናኝ ይሆናል። እስከዚያው ድረስ ግን በሀገር ውስጥም ሆነ በውጭ አገር የምትኖሩ በያላችሁበት ሁሉ ሰላማችሁ ይብዛ። እስከ ፍጻሜው አብራችሁን ስለሆናችሁ እጅግ አድርገን እናመሰግናለን።